ስትቀጣ ግን አሁን በአብነት ትምህርት ቤት ዝም ብሎ ልጅን ይዞ አይደረግም። መጀመሪያ ይቅርታ ልጁ እዚህ ላይ ይተኛል። በእኛ አይ ግርፊያን እያስተማርኳቸው አይደለም፣ የኔን ነው። እሺ ይቅርታ አዳችሁ ደግሞ ከዚያ ከተኛ በኋላ በስመ አብ ብሎ ይማተብና መሬቱ መጀመሪያ ይመታል። እዚያ ርኩስ መንፈስ ይርቃል፣ እዚያ ይገረፋል። በሶስት ነገር እንደተሰበርነ ታውቆ የለ? አሁን ሶስት ነገር ተሰብራ ነው አገሪቱ የተሰበረች። የክህነት ህይወታችን ተሰብሯል። የትዳር ህይወታችን ተሰብሯል። የምንኩስና ህይወታችን ተሰብሯል። ሶስቱ እስካልተጠገኑ ድረስ አገር መከራ ይቀጥላል፣ ቤተክርስቲያን መከራ ይቀጥላል፣ ኦርቶዶክሳውያን መከራቸው ይቀጥላል። የነቀዘ ስንዴያቸውን እየሰጡ አይደል እንደሚያጨርሱን? ቆስቁሰው ቆስቁሰው ጦርነት ያጋጥሙና መሳሪያቸውን እየሸጡ አይደለም በእኛ እየከበሩ ያሉ። ስለዚህ ሶስቱ ነገር ስለተሰበሩ ነው የሁላ የሆነ። ወላጆች ይቅርታ በጣም ስሜታዊ ሆኜ ስላወራሁ ማለት እየሆነ ያለው በጣም ብዙ ሰው አንቅልፎ የሚያልነቃ አለ። ለልጁ ቦታ አይሰጥም። ቤተክርስቲያን ምን እየሆነ እንደሆነ እያለ አያስብም። አገር ምን እየሆነች እንደሆነ ብቻ ለጊዜ ለልጅ እንዴት ነው ጥሩ የሆነ ሃይማኖትን ማውረስ፣ ታሪክን ማውረስ እንጂ እናት አትወድህም አባት ብዙዎቹ ተቸግሬ ያለው እዚህ ድንዝዝ አመት ሆኗቸው ጸሎት ሃይማኖትን ማለፍ አይችሉም። እየጠራው አናግራለሁ። አባቴ እንዲህ ይለኛል፣ እናቴ እንዲህ ትለኛለች፣ ይጣላሉ። እኔ ደግሞ እዚህ ያለው ወላጅ እንዲሁም ስጋው ደግሞ እንዲቆርብ ነው የምንፈልግ።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባታችን ሁላችሁም አባቶች እናቶች በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። አምላካችን ስሙ የተመሰገነ ይሁን። እንኳን ደህና መጣችሁ። ልጆቻችሁን የሀገር ተረካቢ፣ ሃይማኖት ተረካቢ፣ ቤተክርስቲያናቸውን አስከባሪ እንዲሆን ስለሰጣችሁ እናመሰግናለን። የሰጣችሁንም እንዲያ ስለሆነ ልጆች እንግዲህ እናንተ ናችሁ ምስክር የምትሰጡ። ሲያቀርቡ ምን ታያችሁ? ደስ አላላችሁ? አሁን ብዙዎች አዜ ስለ ክረምት አሁን እንዲህ ምስጢር ይኖረዋል ብላችሁ ታስባላችሁ? አይታሰብም አይደለ? በትንሹ ነው ያሳዩን። ከዚህ እያንዳንዱ ወቅት የቤት ስራ እየተሰጣቸው ነው የሚሄዱ። እያንዳንዱ በዓላት እና ሌላው ይቅርና መግቢያው ታስታውሱ ከሆነ ሰላምታ ሲሰጡ እንዴት ብለው ነው የጀመሩ? ደህና ዋላችሁ ነው ያሉ? አይደለም። ምንድን ነው ያሉ? ጤና ይስጥልን እንደምን ዋላችሁ። ትናንት ይህ አልነበረም? አንዱ ለአንዱ አንዱ ለአንዱ ስለ ጤናው ይመኝ ነበር ትናንት ማለት ነው። አሁን ግን የለም። ብናይ ሰላምታው እናንተ ላይ አይደለም፣ ወደ ልጆቻችን ከር ሰላምታው ራሱ ተቀይሯል። ድምፅ አይኖር ሰላምታው ራሱ ወደ ሃይ ወደሚል አለ አይደል? አህያነትም ሀ የሚል አህያ ነው አይደለ? እርግጥ ቋንቋ ተብሎ ነው። ያ ምን እንደሆነ ቋንቋውን ታውቁታላችሁ። ለማናቸውም ከዚህ የምትልኳቸው ልጆች ትናንትን እንዲፈልጉ ይፈለጋል። ትናንትናን እንዲፈልጉ ይፈለጋል። ምክንያቱም ያቀረቡልን አለ። አሁን እዚህ ብዙዎቻችሁ ሩቅ ስለሆናችሁ ሴቶች ሙሉ የዘወትር ጸሎት፣ የሰባቱ ውዳሴ ማርያም፣ የሰባቱ ቀን አንቀጸ ብርሃን፣ አንቀጸ ብርሃን በአብነት ትምህርት ቤት አሁን ቀርቷል። ረዛዝም ከባድ ስለሆነ እዚህ ግን ሴቶች ራሱን ያልፉ እሱን ተምረው መልክአ ማርያም፣ መልክአ ኢየሱስ፣ ወንጌል ጨርሰው ዳዊት ጨርሰው ሴቶች ዜማ ሲሉ አልሰማችሁ? እዚያ ውስጥ አንዱ አይነ ስውር ናት። አይታችሁ ከሆነ 150 ዳዊት በአብነት ትምህርት ቤት ዳዊትን በቃሉ የሚይዝ የድጓ መምህርና የአቋቋም መምህር የመጽሐፍ መምህር ከሆነ ብቻ ነው። መሪጌታ ራሱ 150 ዳዊት በቃሉ አይማርም። እሷ ግን በቃሏ 150 ዳዊት ቁጭ ይዛለች። ነቢያትን ሰሎሞንን ጨምሮ አሁን የጠራሁላችሁም ይዞ ማለት ነው። በዚሁም አጋጣሚ እውነት ይቅርታ ትናንትናን ተቀምተናል። ከዚህ ልልና ወርደናል። አሁን እንግዲህ ስርዓተ ትምህርታችን ትናንትናን የሚኮንን ሊሆን ይችላል። ትናንትናውን ያለው ማህበረሰብ ያልተማረ ሳይማር ያስተማረኝ ይላል። ግን ተምሮ ነው አገር ያቆየን፣ ተምሮ ነው አገር የሰራ፣ ተምሮ ነው ከ30 ሚሊዮን በላይ የብራና መጻሕፍት አሁን ያስቀመጠልን። አይታችሁ ከሆነ ስለ ዝናማት፣ ስለ በረድ አጠቃላይ በ12ኛው ክፍለ ዘመን የተነሱትን አባ ዘጊዮርጊስ ዘጋስጫን አንስተውላቸዋል። ከውቅያኖስ ውሃን እንዴት ቀድቶ ወደ ሰማይ ካወጣ በኋላ እንዴት እንደሚያወርደው እንደገና የሳይንሱ አብርሆት ብዛት በደንብ የጎላ ከ17ኛው ክፍለ ዘመን ላይ ነው፣ 15ኛው ላይ ነው የጀመረ። እኛ ግን ወደ ሄኖክ ከሄድና ገና ዓለም ከመፈጠሩ 1000 ዓመት ላይ ስለ በረድ፣ ስለ ግሩማን አራዊት፣ ስለ ዝናብ፣ ስለ ፀሐይ፣ ስለ ጨረቃ ዑደት ቤተክርስቲያን ታስተምር ነበረ። እርግጥ አሁን ባለው ደረጃ ኢትዮጵያ የስንት ዘመን ታሪክ ነው ያላት? የስንት ዘመን ነው ያላት? 3000 ካልን 5000 ዘመን ታሪክ አላት። ከነ ዮቶር ስንጀምር፣ ከነ ዮቶር፣ በዮቶር ጉባኤ ቤት ነበረ። ወደ ቤተ ቀጢን፣ ቤተ ቀጢን የአክሱምን ጉባኤ ቤት ካነሳን 3000 ዘመን ጉባኤ ቤት ነበራት አገራችን። ፊደል የቀረጸች በዚያ ነው። ቤተ ቀጢን ነው የሚባል የኛ የመጀመሪያው ጉባኤ ቤት። ይሄ ማለት ቅጥነተ አእምሮ ያላቸው ሊቃውንት የሚወጡበት፣ ከጽርሐ አርያም በላይ ወጥተው ማሰብ የሚችሉ፣ ከበርና ከበርባሮስ በታች ወርደው ማሰብ የሚችሉ፣ ወደ ቀኝም ወደ ማየት የሚችሉ ንስሮች ማለት ነው። ንስሮች አሁን ዝናብ ሲዘንብ እዚህ ያላችሁ ሰዎች ዝናብ ቢዘንብ ወዴት መጠጊያ ቦታ እንፈልጋለን አይደለም? ንስር አሞራ መጠጊያ ቦታ አይፈልግም። ከዝናቡ በላይ ሆኖ ዝናቡ ሲያቆም እንደገና ይወርዳል። ስለዚህ ከዚያ በላይ የመጠቁ፣ ከችግሮች በላይ የሆኑ፣ ችግሮች ከነሱ በታች የሆኑ ሊቃውንት ነበሯት ሀገራችን። ዛሬ ከችግር በታች ሁነን ነው ይሄ ሁሉ መከራ የሚፈራረቅብን። ከችግሩ በላይ የሚሆኑ ሊቃውንቶችን ንቀናቸው ጠላት እንድንተዋቸው አድርጎን፣ ትናንትናን ሳንይዝ፣ መሰረት ሳንይዝ፣ አለት ላይ ሳንሰራ ድቡሽ ላይ በመሰረታችን እዚያ ላይ ስለተሰራን አሁን እየሆነ ያለው እያንዳንዳችን የምታውቁት ነው። ስለዚህ እነ ቤተ ቀጢን 5000 ዘመን ታሪክ አላት። አሁን ባለው ደረጃ ግን የኢትዮጵያ ታሪክ የሚጽፉ ጸሐፊያን የ100 ዓመት ኢትዮጵያ ነው የሚጻፍልን። ያ ተበልቷል ማለት ነው። ብዙ ነገር ብንል አይቻልም። አባቶች ታውቁ ከሆነ የሆነ ገደል ለማለፍ ወደ ኋላ ሳይንደረደር በዚህ ላይ ዘሎ መሻገር ይቻላል። ገደሉ ይቻላል። ወደ ኋላ እንዲህ ከተንደረደርን በኋላ መዝለል እንችላለን። ወደ ኋላ ያለውን ነገር ትቶ ወደፊት ኢትዮጵያ የሆነ ነገር መስራት አንችልም። ወደ ኋላ መሰረታችን አጥተነዋል። ለዚህ ነው ልጆቻችሁ እናንተም ወደዚህ የምትሰዱ እኛም እንዲህ የምናነሳና ሳይንሱ 17ኛው መቶ ክፍለ ዘመን ተነስቶ እኛ ደግሞ ገና ዓለም ከተፈጠረ 1000 ዘመን ሀገራችን ኢትዮጵያ ይሄ ነበራት። ወደ ሀገራችን ከመጣንም 3000 ዘመን በሳይንሱን የሚኮንን የቤተክርስቲያን ሰው ካለ እሱ ሌላ ሳይንቲስቶችን ነው የምንኮንን እኛ። ሳይንስ የምንበላው እኮ ራሱ የሳይንስ ግኝት ነው አይደል? እንጀራ እንዴት ተዘጋጅቶ፣ ጠላ እንዴት ተዘጋጅቶ፣ የምንበላው እንጀራ የምንጠጣው ጠላ፣ ይሄ ራሱ በነገራችን ላይ ቤተክርስቲያን ናት የሰጠችን። ቤተክርስቲያን ነው የሰጣችን። አረቂ እንዴት እንደሚወጣ፣ ጠላ እንዴት እንደሚጠመቅ ይሄ ቤተክርስቲያን ስጦታ ነው። በነገራችን ላይ ኢትዮጵያና አገራችን ትናንት የተለያዩ አልነበሩም፣ ነፍስና ስጋ ነበሩ። አሁን ተለያይተዋል። መለያየታቸው ደግሞ አሁን ምን እንዳመጣ እንደምታዩት ነውና እንግዲህ አባ ዘጊዮርጊስ ዘጋስጫ በ14ኛው መቶ ክፍለ ዘመን የተነሱ ስለ አሁኑ ዓለም ስለሚጠቀመው ሳይንስ መነሻ ናቸው። ሌላው ይቅርና የመጀመሪያ መድኃኒት ቀማሚ ሀገር ጀርመን ናት። ጀርመን ደግሞ የአባ ዘጊዮርጊስ ዘጋስጫ መጽሐፈ ፈውስ የሚባል መጽሐፍ ዘርፋ ወስዳ ነው እንግዲህ ለዓለም ያበረከተችው። ስለዚህ እኛ ቀደምቶች ነበርን። የሁሉ ነገር አክሱምን እንግዲህ አይታችሁ ታውቃላችሁ። በአካል አይቼዋለሁ፣ ያያችሁት አላችሁ፣ በሚዲያ የምናየው የሐውልት ፌሮ አለው የለውም፣ ሲሚንቶ አለው የለውም፣ እንዴት ተሰራ? ያ ጥበብ ዛሬ የት ሄደ? በዓለም ታሪክ ቤት ከጣራ ወደ ምድር ይሰራል፣ ከምድር ወደ ጣራ ነው የሚሰራ። ላሊበላ ከጣራ ወደ ምድር ነው የተሰራ። ያ ጥበብ የት ሄደ? ፋሲልን እናንሳ። ሲሚንቶ አለው የለውም፣ ፌሮ አለው የለውም፣ እንዴት ተሰራ? እሺ ታስታውሱ ከሆነ በዚህ ጢስ አባይ አካባቢ ጎጃምና ጎንደርን የሚያገናኝ ድልድይ አለ። ማን? አጼ ፋሲል የሰሩት። ያ ድልድይ አባይን ያህል እኮ ነው። ያለ ፌሮ ያለ ሲሚንቶ እንዴት ተሰራ? አሁንም አለ። አንዱ በጣሊያን ጊዜ ባንዳ በላይ ባንዳ ቤትና በሞጣ የሚያገናኘውን ጣሊያን አሰብሮታል። ባንዳ ማለት ነው ለጣሊያን አንዱ አለ። እነ ፋሲል የሰሩት አሁን የሚሰራው ድልድይ 100 ዓመት ማለፍ ይችላል? ያ ግን 400 ዘመን እያስቆጠረ አለ። ያም ሲሚንቶ አሉ፣ ሲሚንቶ የለውም፣ ፌሮ የለውም። ግን ያ ጥበብ የት ሄደ? ማን ነበር የሰራው? በጣም ወላጆች እነሳ ይህንን የተነጠቅነ ከዚህ ልዕልና ነው የወረርነ።
ከዚህ ትልቅነት ነው እንግዲህ የወረድን፣ ከዚህ ነው የተፋታን። ትናንትና ሊቃውንቱ ህዝቡ በሙሉ ዳዊት መድገም እኮ ሴት ብርቅ አልነበረም፣ አሁን ብርቅ ነው። ፀሐይቱን እናንሳ። የቅርብ ጊዜ የአድዋው ጦርነት ጊዜ 5000 ወታደር እየመራች ትርጓሜ ውዳሴ ማርያም እኮ ተምራ ነበር ፀሐይቱ። እናቶች ለምሳሌ እቴጌ ጣይቱ የሰፋችው መሶበ ወርቅ አሁን እንጦጦ ማርያም ላይ አለ። 100 ዘመን አልፎ ማለት ነው። የእጅ ስራቸው እኮ ሳይቀር ማለት ነው። የእጅ ስራቸው ጦርነት 5000 ወታደር በዚህ ለጦርነት አሰልፋ ስምዓኒ እግዚኦ ጸሎትየ ወይብጻሕ ቅድሜከ ገዓርየ፣ አቤቱ ጸሎቴን ስማኝ ጩኸቴ ወደፊት ይድረስ እያለች ትጸልይ ነበር። ያ ጸሎቷ ነው ዘመናዊ መሳሪያ ታጥቆ የመጣውን ኃይል ድርምስምሱን ያወጣው። ከዚህ ኃይል ነው የለዩን። በነገራችን ላይ እንዴ እነ ቅዱስ ዳዊት፣ ዳዊት ትልቅ ጸሎት ነው። ልጆቻችን ብከ ንወግኦሙ ለኵሎሙ ፀርነ ወበስምከ ነአስሮሙ ለእለ ቆሙ ላዕሌነ፣ በአንተ ጠላቶቻችን እናሳፍራቸዋለን ብሎ ቅዱስ ዳዊት የተናገረውን ጸሎት አባቶቻችን እያደረሱ ነው ጠላትን ያንበረከኩት። ትናንትና የሀገር ጠላት አልነበረም ትናንት። ዛሬ ግን እዚህ ውስጥ ጠላትና ጠላት ሆነናል። አንዱ ገዳይ፣ አንዱ ግን ገዳዩ ባሏ ነው፣ ሟቹ ወንድሟ ነው። አሁን እየሆነ ትናንትና ግን እንዲህ አልነበረ። ከዚህ ልዕልና ሲፈቱን ነው ዛሬ ሁሉ ችግር የመጣ። በደንብ እናስብ። ልጆች ላይ እንስራ። ልጆች የእግዚአብሔር ስጦታዎች ናቸው አይደለ? ዳዊት እንደነገረን። ግን የእግዚአብሔርን ስጦታ ያበላሸ ስንት ነው ያለ አሁን? እግዚአብሔር እኮ ስጦታዬን አበላሽታል ብሎ እኮ ይጠይቃል። እንዴ እግዚአብሔር በሰጠው ስጦታ ነው አገር እየፈረሰ ያለ። በሃይማኖታችንም የሚያሳፍር ነገር እያየን ያለ አሁን። ትናንትና እነ አቡነ ጴጥሮስ ስለ ሀገራቸው ግንባራቸውን የሰጡ ናቸው። እንኳን ሕዝቦቿ ምድሯ አትገዛህ ያሉ አባቶች የነበሩባት ሀገር ናት። በየት ያለፉ? በዚህ ጉባኤ ቤት ያለፉት፣ በዚህ ጉባኤ ቤት ያለፉት፣ ትናንት ነው ማዕድ የተቋደሱት፣ ከዚህ ልዕልና ያልወረዱት፣ ከዚህ አለት ላይ የተመሰረቱት ናቸው። ድቡሽ ላይ የተመሰረቱት አይደለም። በሃይማኖትም እኮ በእኛ እያፈራችሁ ነው ምዕመናን። በእኛ አታፍሩም? አሁን በሰባኪው ታፍራላችሁ፣ በመነኩሴው ታፍራላችሁ፣ በካህኑ ታፍራላችሁ፣ በዲያቆኑ ታፍራላችሁ፣ በምዕመኑ እኛም እናፍራለን። ለምንድን ነው ያፈርን? እንድናፍር ያደረገን ችግሩን መፈለግ አለብን። ችግሩን ፈልገን ያንን ችግሩን ማስወገድ ከቻልን ነው። ዘረኝነት የምጠላ ከሆነ ዘረኝነትን የሚጸየፍ ትውልድ መፍጠር ነው። አቡነ ጴጥሮስን ከፈለክ ልጅክን አቡነ ጴጥሮስን አድርግ። ልጅሽን አቡነ ጴጥሮስን አድርግ እናቴ። በላይን ከፈለግሽ በላይን ማድረግ ነው፣ ቴዎድሮስ ማድረግ ነው፣ ምኒልክ ማድረግ ነው። እነሱ መቃብር ውስጥ አናወጣቸውም፣ ስራቸው ግን አለ ህያው ሆኖ። ስለዚህ ህያው የሆነ ስራ የሚሰራ ልጅን ከመስጠት በላይ ስራ የለም። ብዙዎቹ አሁን ተሎ መውጣት የምትፈልጉ አለ፣ ብዙ ያልመጣ አለ። ቅድም ብርሃኑ 300 ተማሪ፣ ይሄ የበጋውን ነው ብርሃን የነገራችሁ። ክረምት አሁን ከ500 በላይ ተማሪ እዚህ ውስጥ አሉ። በዚህ ሳምንት በስንት ይችን የሰራን ባለፈው ዓመት ተማሪ መልሼ ነበር እኔ። ለምን የት ላስቀምጥ? ከዚያ ብዙዎቹ ያላጉረመረሙት ጉርምርምታ የለም፣ ሳይሰሩ ግን የለም። እንዲሁም አንዱ ያንገራገረ የቤተክርስቲያን ስራና በማይክ ቀስቅስ እኔ ላስተምር አልኩት። እንዲህ ድረስ ነው። አሁን ዘንድሮ ይችን ሰራን፣ ገና ዓርብ ነው የጨረስነው። ለአንድ ሳምንት እዚህ ነበር የምንውል፣ ምሳ ራትተን ማለት ነው። ለምን የምንጠላውን ነገር ማስወገድ የምንችል በእነዚህ ልጆች ስለሆነ፣ በእነዚህ ልጆች ስለሆነ። አሁን ለምሳሌ እስካሁን ድረስ ከዚህ አስቡ 36 ልጆች ዲቁና ወስደዋል። አሁን በዚህ ክረምት ውስጥ 20 በላይ የሚወስዱ አሉን። ዝም ብሎ አይደለም የምታዩት፣ ስዕላትን እነሱ ናቸው፣ ይሰጣቸዋል፣ ይሰራሉ። እኒህ ጀግኖችን ከዚህ ማምጣት እንፈልጋለን። ቅኔ ቤት የላክናቸው በእርግጠኝነት ከዚህ የወጡ ልጆች የአቋቋም መምህር የሚሆን አለኝ፣ የመጽሐፍ መምህር የሚሆን አለኝ። በዚያም ታሪኩን አውቆ ዝም ብሎ ክህነት ማምጣት አይደለም። ክህነት ማለት ምን ማለት ነው፣ ክህነት ከማን ይሰጣል፣ ለምን የሚለውን እያወቁ ነው የሚሄዱ። በነገራችን ላይ መጻሕፍት እንዲያነቡ እየተደረገ ነው የሚሰጥ። ስለዚህ ቤተክርስቲያን እባካችሁ ጉባኤ ቤት ላይ እንስራ፣ ጉባኤ ቤት ላይ እንስራ። ብዙ ጊዜ አሁን ይቅርታ በጣም ቅር እንዳይላችሁ፣ የትም ቦታ ህንፃ ቤተክርስቲያን ይገነባል። እግዚአብሔር የገነባው ህንፃ እግዚአብሔር ደግሞ ይፈርሳል። እኛ ህንፃ እግዚአብሔር ነን አይደለም? በተለያየ ኃጢአት እየፈረሰ የሚቀድመው ግን ይሄ ነው። እነዚህ ቀዳሾች ከሌሉ፣ እነዚህ ዲያቆናት ከሌሉ፣ ሴቶች ራሱ ለእነዚህ ዲያቆናት ሚስት ካላወጣን ቤተክርስቲያን ትቀጥላለች? ይሄ የምናየው ህንፃ በዕለተ ምጽአት እኮ ይሄ ያልፋል አይደለም? ህንፃው እኮ ምድር ትዳመጣለች አይደለም? ማናልፍ እኛ ነን። ሁላችሁም ታውቁት ይሆናል። ሰው ቤተክርስቲያን የሚለው ትርጉም ሶስት ትርጉም አለው በዋናነት።
የመጀመሪያው እኛ ነን ቤተክርስቲያን የሚለን፣ ሁለተኛ አሁን የተሰበሰብነው ቤተክርስቲያን ይለናል። ሶስተኛ ህንጻው። እያንዳንዱ የክርስቲያን ቤት ቤተክርስቲያን ይባላል። በነገራችን እያንዳንዱ ክርስቲያን ቤተክርስቲያን ይባላል። ግን ቤተክርስቲያን የሚያሰኘውን ስራ ሲሰራና ሆኖ ሲገኝ ነው። አሁን ብዙ ሰው ግንባታ ላይ ይወጣል ይወርዳል፣ ብዙ ያደርጋል። እውነት ነው። ግን ገብቶ የሚያስቀድስ፣ ገብቶ የሚቆርብ፣ ገብቶ የሚባርክ ካህን ከሌለ፣ ገብቶ ማህሌት የሚቆም መምህር ከሌለ ህንጻው በኦሮሚያ ውስጥ ለምሳሌ በአሁኑ ሰዓት ብዙ ቤተክርስቲያን ተዘግቷል። እኔ ከዚህ ክልል ውጭ ቆይቻለሁ። እኔ የቆየሁበት አካባቢ እኔ ሄጄ ቁሜ ያስቀደስኩበት ቁሜ ያገለገልኩበት ቤተክርስቲያን የተዘጋ አውቃለሁ። እዚህ 7 ዓመት በፊት ሌላ ክልል ውስጥ ቆይቻለሁ። እኔ አንድ ካህን ኪዳን ሲያደርስ ብቻዬን አብሬ ኪዳን አርሰናል። ሶስት ካህናት ሲቀድሱ አብሬ ቁሜ ያስቀድሼ ስጋው ደግሞ ተቀብያለሁ። ብቻዬን ማህሌት ቁሜ ከበሮ የሚቆረቁርልኝ አጥቼ፣ ቅኔ ዕጣን ሞገስ ሳደርግ የሚመራኝ አጥቼ ዘርቻው የጻፈውበት ሰዓት አለ። እኒያ ያ ብቻ አይደለም ጉድለቱ። እኒያ ቤተክርስቲያን ግን አሁን ተዘግተዋል። አሁን ተዘግተዋል። ምክንያቱም ሰዎች ላይ ስላልሰራን፣ ሰው ላይ ስላልሰራን ህንጻው ቆሞ ቀረ። ሰው ብንሰራ ግን ህንጻ ይሰራ ነበር እንኳን ያልይዘጋ። ሰው ላይ ባለመስራታችን ህንጻው ቆሞ ቀረ። ሰው ላይ ከተሰራ ግን አዳዲስ ህንጻ መስራት ይቻላል። ብዙ ሰው ጉባኤ ቤትን እንደ ምንት ነው የማየው። በነገራችን ላይ ያለ ጉባኤ ቤት የሚሆን ነገር የለም። ጉባኤ ቤት የቤተክርስቲያን እስትንፋስ ናት፣ እስትንፋስ ናት። በነገራችን ላይ ያለ ጉባኤ ቤት ምንም ነገር የለም። ስለዚህ ወደፊት ጉባኤ ቤትን በጣም ብናውቀው፣ ልጆቻችን ላይ በጣም ብንሰራ፣ ግብጽ ስለ ግብጽ ቤተክርስቲያን ብዙዎቻችሁ ሚዲያ ላይ እያያችሁ ይሆናል አይደለም? ህፃናት ላይ መስራት ጠቅሞን ግብጽ ቤተክርስቲያን ከዛሬ 100 ዓመት በፊት ከኛ የባሰ ችግር ገጥሟት ነበር። ሊቀ ዲያቆን አቢብ ጊዮርጊስ የሚባል ተነሳ። የት ላይ ብሰራ ነው ቤተክርስቲያን የምታደጋት አለና ህፃናት ላይ ትምህርት ጀመረ። አሁን ግብጽ በዓለም ተሰሚነቷን የምታውቁት ናቸው። አንድ የግብጽ ክርስቲያን ኢትዮጵያ ቢመጣ አብሮ ካህን ይመጣል። እኛ እዚህ ያለውን የሚቆጣጠር አለ አለ? ግብጽ ቤተክርስቲያን ውስጥ መነኩሴ ከተማ ላይ ከተገኘ ምዕመኑ ራሱ በድንጋይ ይወግራሉ። ገዳም ክለቀህ ምን ልታደርግ መጣህ? አቢብ ጊዮርጊስ የሰራው ነው ወደዚህ ደረጃ ያወጣቸው። ሌላው ይቅርና እንደው ተገቢ ባይሆንም ሩሲያን አሁን ሁላችሁም ታውቋታላችሁ አይደለም? እሷ ከኛ የባሰ ችግር ገጥሟት ነበረ። እንግዲህ ትውልድ አዲስ ትውልድ ሰርተው ነው አሁን ዓለምን እንግዲህ የምታውቁት ነው። ወደዚያ መሄድ አልፈልግም። ሩሲያ ከኛ የባሰ ችግር ውስጥ ገብታ ነበር። በምን ተነሱ ካላችሁ በትውልድ፣ በልጅ። እናቶች አንዳንድ ጭብጥ ሩዝ እየሰበሰቡ ወደሚማሩበት እየላኩ እንዲህ እኮ ብናደርግ አንዲት እንደይቻለ ሩዝ እኮ ዋጋ አላት። ህንድ ቤተክርስቲያን ሁላችሁም ታውቁ ይሆናል። ህንድ ቤተክርስቲያን እንግዲህ ከኛ የባሰ እሷም ቤተክርስቲያኑ ለሁለት ነው ተሐድሶች የተካፈሉት። ከሁለት ውስጥ ለውስጥ ሰሩ ሰሩና በእኛም እንግዲህ መነኩሴ መስሎ ካህን መስሎ እንዳለ ሁላ ከሁለት ነው የተካፈሉ። እዚያ ኋላም ግን ቢመሽባቸውም ቢረፍድባቸውም ስላልመሸባቸው እናቶች ሩዝ እንዲች እያደረጉ እየሰበሰቡ ያላቸውን እያደረጉ ዛሬ ግብጽ ከ40 በላይ ሆስፒታል አላት፣ የኦርቶዶክሳውያን ማለት ነው። ኦርቶዶክሳውያን ከኦርቶዶክስ ሕክምና ራሳቸው የሆነ በቃ በኢኮኖሚውም በምኑ ተሰሚነታቸው ሌላ ሆኗል። ለማናቸው አገር እንደ አገር የምትቀጥል በትውልድ፣ በኢኮኖሚ፣ በሰው ኃይል፣ በስልጣን በእነዚህ በእነዚህ ነው። አሁን እዚህ ሁሉ ኦርቶዶክሱ ብዙም ቦታ አይሰጠውም። የለም ልጁ ላይ የማይሰራ አሁን እዚህ ውስጥ እና ይቅርታ አድርጉ፣ ከዚህ እኮ እየላካችሁ በልጁ ያላለቀሰ ማን አለ? ቤታችሁ ላይ እኮ ቴሌቪዥን ለማየት የተለያየ ነገር አትቸገሩም። እኛ ያልነው ካልሆነ እያሉ መጀመሪያ ላይ ልቅ አድርገን እኮ ነው። ሌሎቹ ደግሞ እኛ የባሰ የሚያለቅሱ አለ። ለማናቸውም በልጅ አንገት እንደፋለን፣ በልጅ ቀና ብለን እንሄዳለን። ወድቆ ይነሷል በምን ይባላል? በእጅ። ዘግይቶ ይከብሯል በምን? በልጅ። በልጅ ነው አገር እንደ ሀገር የሚቀጥል፣ በልጅ ነው ሃይማኖት እንደ ሃይማኖት የሚቀጥል። ሃይማኖት ከእግዚአብሔር የተቀበልነው ነው፣ እኛ የምንጠብቀው ነው፣ ለትውልድ የምናስተላልፈው ነው። አሁን ባለው ደረጃ ግን ለትውልድ የምናስተላልፍበት ደረጃ ላይ ነው ብላችሁ ታስባላችሁ? አልቻልንም። አይደለም። ዓለም ቀምታናለች። እኛ እኮ እዚህ የምናገኛቸው እኮ ለአንድ ሰዓት ነው። ለ23 ሰዓት እኮ በተለያየ ሁኔታ ዓለም ተቀጠቅጣቸዋለች። ብዙ ወላጅ በአንድ ጊዜ ለውጥ ሊያመጣ ይፈልጋል። 23ቱን ሰዓት የተለያየ ቦታ ውሎ እዚህ እንቁላል እኮ በሂደት ነው በእግሩ የሚሄድ አይደለም። አቤታችን ስራ እንስራ። ሌላው ይቅርታ አድርጉልኝ፣ አልፌ አልፌ ነው የማነሳ እንዳሳ። ለምሳሌ በየቤታችሁ መወያያ ርዕስ መስጠት ጀምሬያለሁ ዘንድሮ አይደለም። ሰው ማለት ነው ማለት ነው።
ኦርቶዶክስ ማለት ምን ማለት ነው? ወላጆችን ስጠይቅ እዚህ መልስ አጣለሁ። ተዋሕዶ ማለት ምን ማለት ነው? እናቴ ሃይማኖት ምንድን ነው ስላቸው እንጃ ክርስቲያን ይሉኛል። ግን መጠሪያው እሱ አይደለም። ስለዚህ ጥያቄ እንዲወያዩ እሰጣለሁ። የኔ ዓላማ፣ የዚህ ትምህርት ቤት ዓላማ ወላጆችንም በርቀት ማስተማር ሁላ ነው የኔ ሀሳብ። የእነሱን እውቀት ደግሞ ለእኔ ይሰጡኛል፣ እኔ ያለውን እውቀት ወደዚያ። ከዚያ ብዙ ወላጅ ደስተኛ አይደለም። ብዙ ነገር እንደምትሉ ልጆች ይነግሩኛል። ሌላው ይቅርና ይቅርታ፣ አንዳንድ ወላጅ እንዲያውም የምሰማው ልጁ እዚህ ሳስተምረው አይማርም ወይም ሳስተምራ ዝም እንደ ድንጋይ ሆኖ ምንድነው ስላቸው እናትና አባቴ አይስማሙም። ስለዚህ በነገራችን ላይ በሶስት ነገር እንደተሰበርነ ታውቆ የለ አሁን ሶስት ነገር ተሰብራ ነው አገሪቱ የተሰበረች። የክህነት ህይወታችን ተሰብሯል። የትዳር ህይወታችን ተሰብሯል። የምንኩስና ህይወታችን ተሰብሯል። ሶስቱ እስካልተጠገኑ ድረስ አገር መከራው ይቀጥላል፣ ቤተክርስቲያን መከራ ይቀጥላል፣ ኦርቶዶክሳውያን መከራቸው ይቀጥላል። የትዳር ህይወት ተሰብሯል። አሁን የምንኩስና ህይወት ተሰብሯል። የምታዩት ነው። በምንኩስና ትናንት እንዳልተከበርን የእነ አቡነ ኢየሱስ ሞዓ ጉባኤ ቤት 800 መነኮሳትን አውጥቶ እንደዚህ ኢትዮጵያን እንዳላጥለቀለቃት ብርሃኗ እንዳላንጸባረቀ አሁን ኢትዮጵያ ጨልሞባት የሁሉ መከራ የሚወርድባት የትዳር ህይወትም ስለተሰበረ ነው። የምንኩስና ህይወትም ስለተሰበረ ነው። የክህነቱ ህይወትም ተሰብሯል። እና ብዙዎቹ ልጆች ራሱ ምንድነው እናትና አባቴ ይጣላሉ። አንዳንዱ ደግሞ አባቴ እናትህ አትወድህም ይለኛል። አንዳንዱ ደግሞ እናቴ አባትህ አይወድህም ትለኛለች። ለልጆቻችን ይህን ሳይቀር እኮ እያስተማርን ነው። ይህን አይደለም እናስብ። ሃይማኖት ንጽሕት የሆነች ሃይማኖትና ትዳር እኮ የፍቅር ህይወት ነው። ይህ ሁላ የሆነ ደግሞ ከምንድን ነው ካላችሁ ከትናንትናው ስላልተነሳን ዛሬ ተነስተን ቀጥታ ገልባጭ ስለሆን የራሳችን ስለጣልን ስርዓተ ትምህርቱንም ቀጥታ ከኛ ጋር ሳይዋሃድ ከባህር ማዶ ስለቀዳ ነው። ቻይናን የማይተናት የለም። ቻይና እርግጥ ሃይማኖት የላትም፣ ጣዖት አምላኪ ናት። ግን ዘመናዊውን ትምህርት ከባህል ጋር አዋህዳ ዛሬ የደረሰችበት የምታውቁት ነው። አሜሪካን ተገዳዳሪ ሀገር። አፄ ኃይለሥላሴ ግን በአንድ ወቅት ታስታውሳላችሁ፣ በንግግራቸው ቻይና እንዳትደርስብን ጠንክረን እንስራ ያሉበት ሰዓት እኮ ነበር። ቻይና ከኢትዮጵያ በታች ነበረች። ኢትዮጵያ እኮ ለጀርመን ማን ነው ለጃፓን እርዳታ የሰጠች ሀገር ነበረች ትናንትና። ዛሬ ከሁሉ በወሬ ካልሆነ በተግባር የተለያዩ ሀገሮች የኛ ምጽዋች የሚመጸውቱን አይደሉ? ከነሱ የማንጠብቀው ብዙ ነገር የለም። አሁን የነቀዘ ስንዴያቸውን እየሰጡ አይደል እንደሚያጨርሱን ቆስቁሰው ቆስቁሰው ጦርነት ያጋጥሙና መሳሪያቸውን እየሸጡ አይደለም በእኛ እየከበሩ ያሉ። ስለዚህ ሶስቱ ነገር ስለተሰበሩ ነው የሁላ የሆነ። ወላጆች ይቅርታ በጣም ስሜታዊ ሆኜ ስላወራሁ ማለት እየሆነ ያለው በጣም ብዙ ሰው አንቅልፎም ያልነቃለ ለልጁ ቦታ አይሰጥም። ቤተክርስቲያን ምን እየሆነ እንደሆነ እያለ አያስብም። አገር ምን እየሆነች እንደሆነ ብቻ ለጊዜ ለልጅ እንዴት ነው ጥሩ የሆነ ሃይማኖትን ማውረስ ታሪክን ማውረስ እንጂ እናት አትወድህም አባት ብዙዎቹ ተቸግሬ ያለው እዚህ ድንዝዝ አመት ሆኗቸው ጸሎተ ሃይማኖትን ማለፍ አይችሉም። እየጠራው አናግራለሁ። አባቴ እንዲህ ይለኛል፣ እናቴ እንዲህ ትለኛለች፣ ይጣላሉ። እኔ ደግሞ እዚህ ያለው ወላጅ እንዲሁም ስጋው ደግሞ እንዲቆርብ ነው የምንፈልግ። ምክንያቱም ትናንትና የነበርንበት ልልና ይሄ ስለሆነ፣ ስለዚህ ትምህርቱንም ባለመዋሃዳችን ቻይና ዋህደች እዚህ ደረጃ ደረሰች። ታስታውሱ ከሆነ ስርዓተ ትምህርታችን ጣሊያን በጦርነት ከተሸነፉ በኋላ ለጦርነት የመጡት አካላት መምህር ሆነው ቀሩ ኢትዮጵያ። ስለዚህ እነሱ መልካም ነገር ለኛ ሰጥተው ነው የሄዱ ይመስላችኋል? ህይወት የሚለውን ገብረ ሰማዕት የሚሉትን መጽሐፍ አንባቸዋል። የመጀመሪያው ራስ ተፈሪ ትምህርት ቤት የአፄ ኃይለሥላሴ ትምህርት ቤት የተማሩት ሰው ጣሊያን ነበር የሚያስተምሩን አሉ። በዚያን ጊዜ የነበረውን የፍርድ አይነት ሲያወሩ ያን መጽሐፍ ስታነቡት ይገርማል። ከሆነ አዛዥ ጋር አንድ ሰው ማር ሰጠን አሉ። ለአባታችን እንድናበላውና እንግዲህ እንዲያደላ ማለት ነው። አሁን ሙስና የምትሉት። ከዚያ ያችን ማር ለአባታችን ማታ ስናቆየው ሙስና ተቀበላችሁ ብሎ ያንን ሰውና እኔን ያንን ማር ጨርሱት አለን አሉ። ማር ብዙ መብላት ይቻላል። ያንን እየበላን እንግዲህ ሌላ ያደርገን ጀመር አሉ። እና ከዚያ በኋላ የመጀመሪያው ትምህርት ቤት አፄ ኃይለሥላሴ እንግዲህ ያ ሁሉ መዓት ከወረደባቸው በኋላ እንግዲህ በሰማይ ስለመጡባቸው የዘመናዊ ትምህርት ባለመቀበሌ ነው ሁሉ ነገር የመጣብኝ ብለው ከዚያ ሄደው ያዩትም የነገሯቸውም ይሄን ስለነበረ ቤተ መንግስታቸውን ለቀው ነው የመጀመሪያ ትምህርት ቤት እዚያ የጀመሩ። በዚያን ጊዜ ታስታውሱ ከሆነ በር እኮ ቤት እኮ በር አልነበረውም አይደለም። አሁን ድረስ እኮ ወደ ገጠሪቱ የለም ውሻ እንዳይገባ ሳብ ማድረግ ካልሆነ በከተማው ነው ሌባው ስቃይ። 10 ዓመት በፊት በር በነገራችን ላይ ቤት የለም። ጎረቤት ከራበው መጥቶ እዚያ ቤት እንጀራ አውጥቶ ቅቤ ለምን እርጎ አይሆንም አውጥቶ መብላት ነው የነበረ። ዛሬ እንኳን ጎረቤትና ጎረቤቱ እንዲያ ሊዝናና ልጁ የአንዷ ልጅ ከአንዷ ልጅ እየበላ ቢደርስ በሯን የምዘጋ እናት ወይም አባት አይደል የደረስነ።
ጎረቤት ልጇን ስቀጣባት እንዴት ልጄን መታሽብኝ ብላ አካባቢው ሌላ የሚሆንበት አይደል የደረስን። እዚህ እኮ እኛ ስንቀጣ ብዙ የሚሉን አሉ አይደል አሁን። ምክንያቱም እንዳገር ስለማናስብ የእሱ ልጅ የኢትዮጵያ ልጅ ነው፣ የብቻው አይደለም። በነገራችን ላይ የእያንዳንዳችሁ ልጅ እኔ ስደክም የእናንተ ልጆች አይደሉም፣ የኢትዮጵያ ልጆች ስለሆኑ ነው እኛ ምንደክም። የቤተክርስቲያን ልጆች ስለሆኑ የእያንዳንዳችሁ ልጅ የላችሁም እዚህ ውስጥ ያላችሁ የኢትዮጵያ ልጆች ናቸው፣ የቤተክርስቲያን ልጆች ናቸው፣ የተዋሕዶ ልጆች ናቸው። ስለዚህ የሁላችንም ድርሻ ናቸው ማለት ነው፣ ድርሻ ናቸው። ስለዚህ መምህራኑ በሩ ክፍት ሆነና የሆነ ደብዳቤ ያገኘው አሉ። ሳየው ጽሁፉ እንዲህ የሚል ነው። አይ እየተሳካልን ነው። የኢትዮጵያ መፈራት እንደምታውቁት ዋና ዋና ነገሮች ነበሩ። የዘውዳዊ ስርዓቱን በቅርብ ጊዜ ተማሪዎች ያስወግዱታል፣ ፓትርያርኩንም አንቀው ይገላሉ፣ ኦርቶዶክስም ያበቃላት ያለ የሚል ነገር ተጽፎ አገኙ። ወደ አፄ ኃይለሥላሴ ቢደርስም እኒህ ጸረ እውቀት እንግዲህ በዘመናችን አንዳንድ ነገር እንዳለው ሁሉ ማለት ነው። ይሄ አገሬ እንዳይሰለጥን ጸረ ስልጣኔ ያሉና እንድንባረር አደረጉና ያ ትምህርት እሳቸውን ራሱ አፄ ኃይለሥላሴ የምታውቁት ነው መጨረሻቸው ምን እንደሆነ። ሌላው ይቅርና ስንማር አሉ እንዲህ እንቁላል ይቀርብልናል አሉ። እየሰማችሁ ነው አይደለም? ስጋ ይቀርብልናል አሉ። ከዚያ ለዚህ ነው እንዲህ የሚገርማችሁ ገና ወደፊት በደንብ ዘመናዊ ትምህርቱ ኢትዮጵያ ውስጥ ከተስፋፋ ነባሩን እውቀት ካስወገዳችሁ ወተት በእያንዳንዱ ሰው ቤት በቧንቧ ይገባለታል እያሉ ያስተምሩን ነበር እያሉ ይጽፋሉ። እንኳን ወተት በቧንቧ ሊገባልን ውሃ እኮ በቅጡ አለ እንዲያውን አለ። ግን ያስተማሩ እንዲህ ብለው ነው። ውሃ በፈረቃ ነው አይደለም የምንጠጣ። ምክንያቱም እነሱ ናቸው። ውሃውም እኮ በእነሱ እጅ ነው። አሁን ሁሉ ነገር እኮ በእነሱ እጅ ነው። ስልጣኔ ስልጣኔ ያሉ ከኛ ወሰዱ። ከዚያ በኋላ ደግሞ ለኛ ቆልፈው እኛን ደላላዮች ብቻ እንድንሆን የነሱ ደላላይ እንድንሆን ብቻ አድርገው ሰሩ። ዶክተር አለ፣ ፋርማሲ የሚማር አለ። እንግዲህ መድኃኒት ማዘጋጀት ይችላል። የነሱ መድኃኒት አሻሻጭ አይደለም። ትናንትና የነበረውን እውቀት ታስታውሳላችሁ። ቤተክርስቲያን እኮ ሌላ ነበረች። በእውነት አገራችን ኢትዮጵያ ሌላ ነበረች። ብረቱን ተሰራና ወገሉ፣ ማረሻው፣ ማጭዱ፣ የብረት ከበሮ፣ ይሄ የብረት ፀሐይል የሚባል አለ፣ ደወል አለ፣ ቀጥቃጭ እያሉ አስጣሉን፣ እኛን አስጣሉን። እነሱ ሲያመጡት የምታውቁት ነው። Mechanical ጋራጅ፣ ልብስ እኮ ራሳችን ፈትለን እንለብስ ነበር። አስጣሉን። ሸማኔ ምን ምን እያሉ ሸህላ እንሰራ ነበር፣ አስጣሉን። ዛሬ ፍሪጅ ምን እየተባለ ለህይወታችን እኮ የማይመች ነገር ከዚያ ነው ያስጣሉን። እኛን ሸማኔ ይላሉ፣ እነሱ ሲያመጡት ቴክስታይል ይላሉ። እኛ መድኃኒት ስናዘጋጅ ጠንቋይ ይላሉ፣ እነሱ ሲያመጡት ደግሞ ፋርማሲ ይባላል። ስሙን ቀይሮ አመጡ። ከኛ ግን ነጠቁን። መጥፎ መጥፎውን ለኛ ሰጡ፣ መልካም መልካሙን እኛ ወሰዱ። ስለዚህ ኦርቶዶክስ እንድትጠላ ዘውዳዊ ስርዓቱ ቤተክርስቲያን ኃይል የምትሰጥበትን ነገር ሁሉ እንዲጠፋ አደረጉ። ትውልዱ አሁን ዝም ብሎ ደላላ ሆኖ የእነሱን እየጠበቀ የተለያየ በሽታ ስኳሩን፣ ደም ግፊቱን፣ ምኑን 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 አምጥተው አዘነቡብን። በኋላ በጦርነት የተረፈው እኮ በዚህ እንዲያልቅ ነው እያደረጉን ያሉ። ስለዚህ ነው ያፋቱን። ልጆቻችን ቢያንስ እንጠብቅ ነው እንጠብቅ። እንዲህ ሰአሊ ለነ ቅድስት ብሎ አይምሮ የተሳለ ይሁን፣ መልካም ሐሳብ አይምሮ እንዲፈልቅ። ብዙ ሰው ዘመናዊ ትምህርት መስከረም ሲከፈት የሚያስቀር አለ። ቀጥታ የሚልኳቸው አሉ፣ ደረጃ ይዘዋል። አሁን ወደፊት እንሸልማቸዋለን። እዚህ ሳያቋርጡ ዲያቆን ሆነው ሴቶችም ዳዊት ደርሰው በዘመናዊ ትምህርታቸው ደረጃ ካዙኛ ለምሳሌ እንሸልማለን። ወደ 10 ወደ 20 ተማሪዎች ተመልምለዋል። ደረጃ የያዙ በዚህኛውም ውጤታማ የሆኑ ልጆች ለምሳሌ ግን ያስቀራል። እንዲሁም ወዳጅ ዝጎ የዋለው አይምሮ መጥቶ በሰአሊ ለነ ቅድስት ሞረድ ሲሞረድ የሚሆነው የለም። ግን እኛ እዚህ ድረስ እኮ ነው ያለን። በሰአሊ ለነ ቅድስት፣ በመልካ ኢየሱስ፣ በመልካ ማርያም፣ በዜማ በዳዊቱ ይሞረድ አይምሯቸው የተሳለ ሰይፎች ይሆኑ ልጆቻችን። እባካችሁ ለልጆቻችን ጊዜ እንስጥ። እንዴ ማታ ማታ እስቲ እዚህ ውስጥ ያላችሁትን አሁን ለማወያየት ሶስት ጥያቄ ንስሐ አባታችሁን ጠይቁ። እውነት ደውሉና ጠይቁት። ካልቻሉ ያነቡና ይመልሱላችኋል። እኔ እኮ ፍጹም አዋቂ እግዚአብሔር ብቻ ነው። እኔ አሁን እዚህ ክልል ውጭ በነበርኩበት ሰዓት ተማሪዎች የግቢ ተማሪ ናቸው። 5000 በላይ ተማሪ ነበር። የእስልምናውንም የፕሮቴስታንቱንም የተለያየ ጥያቄ ያመጣ እነሱን ለመመለስ መኝታዬ በሙሉ መጽሐፍ ነበረ ጎዝጉዤ የትኛው የሆነ የጥያቄ የሚመለስ እንዴ ንስሐ አባት ይጠየቃል። ያንብ መመለስ እያንዳንዳችን እናንብ እንመልስ። ለምሳሌ ከዚህ ውስጥ ከ300 በላይ መጻሕፍቶች አሁን አስገብታለን እኛ ለምሳሌ ልጆች የሚያነቡት ክረምት አይታችሁ ከሆነ እናቶች ልጆቻችሁን የቤት ስራ እናበዛባቸዋለን። አይምሯቸው ስራ ከፈታ የሰይጣን ማደሪያ ስለሚሆኑ ነው። Busy እንዲሆኑ እንፈልጋለን። በትዕዛዝ በተለያየ ነገር እንዲሁም አይምሯቸው busy ማድረግ በእውነት እናቶቻችን busy ማድረግ። ስለዚህ ልጆቻችን ላይ ብዙ ስራ እንስራ። ስጦታ ለምሳሌ የትንሳኤ እንግዲህ የዘመን መለወጫ የልደት ልብስ ጫማ እንዳትገዙ ከለከላለሁ እኔ። አንደኛ ይጨምርባችኋል፣ ትበላላችሁም በዓላት ሲደርስ አይደል? ሁለተኛ መንፈሳዊ መጽሐፍ ነው ስጦታ የሚሰጥ። መንፈሳዊ ህይወት ወጣ ርቀናል፣ መለመድ አለበት። ይሄ ለምሳሌ እኛ ስጋ ብቻ አይደለንም፣ ስጋም ነፍስም ነን። እንዴ ሰው ማለት እኮ ባለ አእምሮ ማለት ነው። ሰው ማለት ነፍስና ስጋ የተዋሃዱለት፣ ሁለቱም ተዋህደውለት በሁለቱ አካልነት የቆመ ፍጹመ ጸጋ ምሉአ ጸጋ ጸጋን የተመላ ፍጹም የሆነ ፍጡር ማለት ነው። ስለዚህ ሆድ ብቻ አይደለም፣ ሆዳቸውን ብቻ እንሙላ፣ አይምሯቸውን እንሙላ፣ ለልጆቻችን ጊዜ እንስጥ። የተሰራ ልጆቻችን አይምሮ ላይ ከሰራን አገራችን እየሰራን ነው። የልጆቻችን አይምሮ ከፈረሰ አገራችን እየፈረሰ እንደሆነ አትዘንጉት። በለማ አይምሮ አገር ይለማል ይለማል። ባለማ አይምሮ ግን አገር አይለማም። አሁን ባለማ አይምሮ አገር እናለማለን እያልን ነው የተቸገርና። አይምሮ ሳይለማ እንዴት ነው አገር የሚያለማ? አይምሮ መጀመሪያ ይልማ። ያም ደግሞ መልማት ባለበት እውቀት ዓለማዊውን ይማራሉ፣ ግን በዚህኛው በሀገር በቀል እውቀት ይቀድሱት። ያኛው አልጫ ነው፣ ጨውን እዚህ ውሰዱ። ጨለማነት ያለውን ከዚህ ብርሃን ይውሰዱና ያብሩት፣ ያስፈልጋል። ያንን ያብሩት፣ ግን ብርሃን ይጨምሩበት፣ ከሀገር በቀል እውቀት ጨው ይጨምሩበት፣ አልጫውን ያጣፍጡት ያጣፍጡት። የዚያን ጊዜ ሀገራችን ምንፈልጋት ሀገር ትሆናለች። የትናንትናዋ እነ ላሊበላ እናገኛለን፣ እነ ናኩቶላብ እናገኛለን። ያለዚያ ዝም ብሎ ማዘን ብቻ ካህን እንዲሆነ መነኩሴ እንዲሆነ ምዕመኑ እንዲሆነ እንስራ። ያልተዘራ ነገር አይሰበሰብም፣ አይታጨድም። አሁን ያልዘራነውን እየጠበቅነንና ልጆቻችን ላይ እባካችሁ እንስራ። በጣም አንዳንድ ሰዎችም አቅም ያላችሁ የት ላይ መስራት እንዳለብን ሁላ እንወቅ። ይችን ስንሰራ ራሱ የነበረው ስቃይ ብዙ ነገሮች። ለማናቸውም እንዳላበዛባችሁ ሌላ ጊዜ ላይ ወላጅ ላይ እንገናኛለን የሚል የሆነ ጊዜ ላይ አስቤ ነበረ፣ አልቻለም። ያልተገናኘንበት ምክንያት ብዙ ነገር ስለማይሞላልን ነው። የእናንተም የኛም። ዛሬም ከ500 ያላነሰ ህፃን አለ። ቢያንስ አሁን የመጣው 100 ያላነሰ ነው። ወላጅም እንዲህ ስለማይመጣ ነው። ለማናቸውም እንደኔ ሀሳብ ግን ስራው ያስደስታችኋል አይደል? ሁላችሁ ደስ ይላል አይደለም? ልጆቻችን የምንፈልጋትን ሀገር የምንፈልጋትን ቤተክርስቲያን ሃይማኖታችን እንዲረከቡ ከፈለጋችሁ ይሄ ነው። ሌላው ይቅርና ይቅርታ አድርጉልኝ በጣም ልጆች ቲክቶክ እያዩ የተለያየ ነገር እያዩ የሚገርማችሁ እናንተ አታውቁትም። ልጆቻችሁ እናንተ አታውቋቸው፣ እኔ ነኝ የማውቃቸው። የ10 ዓመት ልጅ ምን እንደሆነ እየገጠመኝ ያለው ሌላ ነው፣ ሌላ ነው። ስልክ ትገዙታላችሁ፣ እርቃን ፊልም ይመጣለታል። ያንን ያይና ሌላ አይምሮን ሌላ ውስጥ እየገባ እንደዚህ እየገጠመኝ ነው። እንደዚህ ድረስ እየገጠመኝ ነው። ስልክም መግዛት ባለባችሁ ጊዜ ግዙ። ለምን እንደገዛችሁላቸውም ለዩ። ዝም ብላችሁ ገዝታችሁ አትስጡ። ቤት ላይ እባካችሁ የተለያየ አሻንጉሊት የልጆች ዓለም ምንም ይባል የልጆች ዓለም አሁን እውነት ኢትዮጵያዊነትን እየሰጠ ነው አለው። ዝንጀሮ ጦጣ እያለ ስርዓተ ትምህርቱ ጋር አብሮ ተጨማሪ እንዲያ የሚያደርግ ካልሆነ ይቅርታ በጣም። ስለዚህ ልጆች በዚህ ውስጥ ሁላ የሆኑ ሲያስቸግሩ ለምሳሌ ሚዲያ ጀመርኩ እኔ እዚህ ሚዲያ አሁን የሚቀርጽ ለዚያ ነው። መድኃኒት ሚዲያ የሚል ሚዲያ አለ። ለምሳሌ ቲክቶክም አለን፣ ቴሌግራምም ተከታተሉ። አንዳንድ ነገር እንጽፋለን፣ share እናደርጋለን። ዩቲዩብም አለን። ቢያንስ ቢያንስ እኮ ስራ ቦታ ስትሉ የሚማሩት አጠቃላይ እዚህ ላይ አለ፣ ዜማው አለ፣ ውዳሴ ማርያሙ አለ። ትናንትና ሐምሌ ስላሴ ነበር፣ ምን የሆነበት ነው? ሚዲያው ላይ አለ። ነገ ሐምሌ ገብርኤል ይመጣል፣ ምን የሆነበት ነው? ሚዲያው ላይ ይቀመጣል። እናንተም ልጆቻችንም ከሌላ አውጡና ወደዚህ ጋብዟቸው። እርቃን የሆነ የ10 ዓመት ልጅ ወደዚህ ይገባል ብላችሁ ታስባላችሁ? እኛ ብዙ ነገር በዝርዝር አናወራም፣ አይደረግም። ካህን ማለት አባታችን ለምሳሌ ንስሐ እንዲገቡን ያደርጋለሁ። አሁን የተማሪዎችን ንስሐ አባት ያደረኩኝ አባታችን ነው እና ንስሐ ራሱ እንዲገቡ እያደረግን ነው። አይታችሁ ከሆነ እኒህ የምታዩቸው ሴቶችም ወንዶችም በሙሉ እንዲቆርቡ በተቻለ መጠን ያደርጋለሁ። ብዙ ቤተሰብ ግን እንዲቆርቡ ፈቃደኛ አይደለም። ለምንድን ነው ግን እንዳይቆርቡ ፈቃደኛ የሆናችሁበት ምክንያት? የዝሙት ድግስ አላቸው ማለት ነው። ልጆቻችሁ ህገወጥ እንዲሆኑ ትፈልጋላችሁ ማለት በተክሊል እንድታገባ የካህን ሚስት እንድትሆን ቤተክርስቲያን እንድታስከብር አትፈልጉም ማለት ነው። እንዳይቆርቡ ቤተሰብ ውስጥ ችግር አለ። ለምሳሌ ስብሐት እንዳይሉ ቤተሰብ ውስጥ ችግር አለ። ልጆቻችሁ ናቸው የሚነግሩኝ። እንግዲህ አናወያይም ትላላችሁ። ስብሐት እባክህ ልነሳበት ስራ አለኝ። የምን ስብሐት ነው? የምን መዋየት ነው? የምን መቆረብ ነው? የሚል ቤተሰብ ይገጥመኛል። ላይኖሩ ይችላሉ። ይቅርታ ግን እንዴት ታዩታላችሁ እናንተ? ሞት ሞት የሆነውን አንጋብዛቸው። አሁን እኮ ወለተ ማርያም ስትባል የማይደሰት፣ ከድጃ ተብላ ወደ አረብ ስትል የሚደሰት ማህበረሰብ እየተፈጠረ ነው። ገብረ ማርያም ሲባል ካህን ሲባል የማይደሰት፣ ሌላ መሐመድ ተብሎ ወደዚያ ሲሄድ የሚደሰት ማህበረሰብ በሀገራችን ኢትዮጵያ እየተፈጠረ ነው። እናንተም ይኸው በዚህ ሙቀት ጊዜያችሁን ሰጥታችሁ እያሰቃያችሁ ነው። ግን በጣም የሚጠበቅብን ብዙ ነገር አለ። ስለዚህ ልጆቻችን ላይ ብዙ ነገሮች አሉ። ንስሐ ጀምረናል። የተለያዩ ነገሮች እናደርጋለን።
እናንተ የማታውቁት ህይወት አለ። ትውልዱ ምን ያድርግ? 4 ሰዓት ስርዓተ ትምህርታችን ገና አራተኛ ክፍል ጀምሮ ዝሙታዊ ነገር ትምህርት አለው አይደል? ለአቅመ አዳም ለአቅመ ሔዋን የመድረስ ምልክት አንተ እናንተ ተቀመጡና ተወያዩ እንዲህ እንዲህ ይላል። እገሌ በጾሙ ጠዋት ተነስቶ አበበ ቁርሱን በሶ በላ እንዲህ እያለ ነው የሚማር። ሚዲያችን ገና በጠዋት ስንከፍተው በጾሙ ኢቢኤስ ስንከፍት እንቁላሉን ስጋውን ሲቆራረጥ እንዲያ ነው የሚሄድ። በነገራችን ላይ የምንሰጣቸው ነው የሚሆኑ፣ ያልተሰጠውን አይሆንም። ሆዳችን እኮ የበላውን አካላችን ራሱ የበላው ነው የሚሆንና በጣም ለልጆቻችሁ ሚዲያ አጠቃቀምንም ብናስተካከል ምክር ብንሰጣቸው፣ እዚያ ውጭ ግን በሀሳብ በጸሎትም በተለያየ ነገር ብታግዙ። አንዳንድ ሰው ሩቅ ሆኖ ዝም ብሎ የሚተች አለ። ቀርባ አንድ ቀን እዚህ ውስጥ ስታሳልፍ 400 እኔ አመናችሁም አላመናችሁም እዚያ ምሽቼ ሄጄ ለምሳሌ ማታ መጽሐፍ ማንበብ አልችልም። ዝም ብዬ ነው የምወድቅ። ምክንያቱም ከባድ እናንተ ሶስት ልጅ በሶስት ልጅ በሁለት ልጅ ያልተመረራችሁ እንኳን 500 ህፃናት ደግሞ የተለያየ ፍላጎት ያለው ማለት ነው። እዚያ ውጭ ላይ ሆኖ ልጅ እንዲህ ለምን ሆነ እንዲህ ሆነ ላሳያቸው ታዋታላችሁ። ይቻለሽ ለምሳሌ ይቺ እኔ እጅ አትለቃቀም ለማን ናቸው? ዲድስቅልያ አንቀጽ 24 ፍትሐ ነገሥት የሰሎሞን መጽሐፍ አጠቃላይ ልጅን ቀጥቶ ማሳደግ መጽሐፍ ያዛል። ስትቀጣ ግን አሁን በአብነት ትምህርት ቤት ዝም ብሎ ልጅን ይዞ አይደረግም። መጀመሪያ ይቅርታ ልጁ እዚህ ላይ ይተኛል። በእኛ አይ ግርፊያን እያስተማርኳቸው አይደለም፣ የኔን ነው። እሺ ይቅርታ አዳችሁ ደግሞ ከዚያ ከተኛ በኋላ በስመ አብ ብሎ ይማተብና መሬቱ መጀመሪያ ይመታል። እዚያ ርኩስ መንፈስ ይርቃል። እዚያ ይገረፋል። ባገዳ ተመቶ በሬ እንደሞተ መጽሐፍ ይነግረናል። በትንሽ ጠጠር አንድ መምህር በወርውሮ መጥቶ ሕፃን የሞተበት ሰው አለ። ሲመታ ዝም ብሎ አይደለም፣ ግን ነፍሱን እናድናለን። እንዲተኛ ይደረጋል። ለዚህ ማሳያ ስዕሎች ነበሩኝ እዚህ ላይ ራቆኝ ልበል ፊቴ ወደዚህ አካባቢ መምህር ሲገርፍ የሚታያችሁ ካለ እዩልኝ። አቤት ይታያችኋል። ይሄ ተማሪ አልተኛም ተኝቷል። እዚያ መምህር ተማሪውን ሲገርፉ የሚል ጽሑፍ የለም። አለንጋው ይታያችኋል። ተሜ ተኝቷል። እኛ እንዲህ ነው። እንጀራ ሰርቄ በልቼ መምህር የሕፃን ሁኜ ለአንድ ወር በጀርባዬ መተኛት አልችለው ነበር። ሲወዱኝ ግን ስብሐት ብዬ ካልበላው ትራፊያቸውን የለም። ለምሳሌ ክህነት ከማምጣታችን በፊት የኛ መምህር ብር መንገድ ላይ ይጥሉና ህድማ በዚያ የሆነ ቃንጣ ይሉናል፣ እያዩን ነው። ምክንያቱም ትልቅ ነገር ያስረክቡን ነው። አሁን ግን ሌባ የእናንተ ልጆች ለምሳሌ ሳዋይ ስኳር ሌባ ሁላ አለ እንዴ! እስከዚህም ድረስ ቅጧ። እውነቴን ነው፣ ይቅርታ ስኳር የሚሰርቅ አለ፣ ምን ብር ሳንቲም፣ እኔ የሚደበቅ ነገር የለም፣ እናወራለን፣ ለማስተካከል ነው። ስለዚህ ግርፊያ ሁላ የሚከፋው አለ፣ ሌላ ነገር አለ። ይቅርታ እኔ በዚህ አልታገስም። እኔ የምፈልጋትን ሀገርና ቤተክርስቲያን ከተፈለገ እንገርፋለን። አገራረፋችን ግን ይሄ ነው። እናንተ ግን መታችሁ እዚህ ያላችሁት በእግዚአብሔር እያችኋለሁ፣ ልጋብዛችሁ። የተለያየ ቀን መታችሁ በሩ ላይ ሆናችሁ መታችሁ ሲተማሩ ሲማር አይታችሁ ይሉ ይግዳ እንደው እግዚአብሔር ስላልኳችሁ በተራ እንደምትመጡ ተስፋ አደርጋለሁ። ሲማሩ እያቸውማ መታችሁ እንዴ ንብ ነው የሚመስሉ፣ ንብ አይደለም ያቺ ትንሽ ነገር ነገስታቱ የሚመገቡትን የምትሰራ እኔ ትናንሽ ያልናቸው ልጆች ግን ነገ እኛ የምንመገበውን የሚሰሩ ናቸው። እኒህ ደግሞ ከንብ በላይ በእግዚአብሔር አርአያና አምሳል የተፈጠሩ ናቸው። ሰው የእግዚአብሔር መልኩ ነው እያለ መልኩን አሁን አበላሽቷል፣ ከሰብነት ወጥቷል። ይሄ የሆነ ደግሞ በሚበላው ነገር ነው፣ በሚበላው ነገር ነው። ሆዱን እኛ እንሞላለን፣ አይምሮ ሌላ ይሞላል። ስለዚህ ግርፊያ እንጋረፋለን፣ እንቀጣለን። እንድታውቁት ወላጆች፣ እኔ እቀጣለሁ። በዚህ የሚያጉረመርም ምዕመን ካለ ትክክል አይደለም። ማን መጽሐፍ ስለሚያዘኝ። ለምሳሌ መጽሐፉ ሕፃናት የተማሩትን ሲያጠፉ መናፍቃን በጉባኤ ሲሰለጥኑ የሚገባ ቁጣ ይለዋል። የሚገባ ዘን አለ፣ የማይገባ ዘን አለ። የሚገባ ግርፊያ አለ፣ የማይገባ ግርፊያ አለ። ይህም መሰረት አድርገን እኛ እንቀጣለን ለምሳሌ። ስለዚህ በሀሳብ በጣም እግዙን፣ በጸሎትም እግዙን። አሁን የኔን ሀሳብ ላንሳ። ለምሳሌ ስትገቡ እሱ ላይ አንዲት ትንሽ ቦታ አለች። ይችን በስንት መከራ ነው የሰራናት። አመናችሁም አላመናችሁም ይቅርታ እንድንሰራ ብዬ ነው። ለ6 ቀን እዚህ ውለን ስንት ነገር አድርገን ነው ይችን የሰራን። እሷ አንዲት ክፍል ለምሳሌ እኔ እፈልጋለሁ። ክፍሏ ስንት ቆርቆሮ እሳቸው ጋር ቅርስ እናወጣ ነበር። ለምንድን ነው ያቺ ክፍል የንስሐ መስጫና የምክር አገልግሎት መስጫ? ሌላው ይቅርና እንኳን ሕፃናት ይቅርና በሌሎቹ አብያተ ክርስቲያን የስነ ልቡና ባለሙያ የተለያየ አይምሮ ችግር የገጠማቸዋል አይደል? ቤተክርስቲያን ለምንድን ነው ይሄን የማታደርግ? እናንተ በህይወታችሁ ችግር ከገጠማችሁ እኮ እኛ ጋር መወያየት አለብን። በነገራችን ላይ ለምንድን ነው ፍርድ ቤት የምትሄዱ? ለምንድን ነው እስልምናው የሸሪዓ ህግ ተቋቁሞለት የራሱ የሆነ ነው? ለምንድን ነው ኦርቶዶክስ የራሳቸው የሆነ ችግራቸውን ወስዶ አደባባይ የትዳር ህይወታቸውን የራሱን አገላይ ወስዶ ሌላ ቦታ ላይ የሚያሰጣ ለምንድን ነው የማንወያየው?
ስለዚህ እናንተም ሆነ አባቶች ጋር ዘንድ የልጆችም ሆነ የምክር አገልግሎት መስጫ፣ የእንግዳ መቀበያ፣ የህፃናትም የእናንተም የንስሐ መስጫ ክፍል እዚህ ላይ አሁን ለምሳሌ እኔ እፈልጋለሁ። ግድ ነው ይችን እንደሰራሁት መጽሐፍ በጣም ያስፈልጉኛል። ለምን ልጆች የሚያነቡት መጽሐፍ library ያስፈልገኛል። ወደ 300 መጽሐፍ እዚህ ውስጥ አሁን አሉ ማላያቸው። ቅርብ ቀን እኮ ወደ 1000 ምናምን ብር መጽሐፍ አውጥተው ይገዙልኝ። እንደዚህ ብዙዎቻችሁ አላቸው እዚህ ማለት ነው። ግን የምንፈልገው ነገር ብዙ ነገር አለ። ሌላ ይቅርና እኔ ከዛሬ 3 ዓመት በፊት ለልጆች ስልጠና ራሱ ሰጣቸው ነበር። LCD ያስፈልጋል፣ ላፕቶፕ ያስፈልጋል። ስልጠናውን አሁን 3 ዓመቴ ነው ካቆምኩ። ለምን ላፕቶፕ አጣሁ? የሆነ ጊዜ ላይ ለምኛ መጣው። እኔ 8 ሰዓት የቀጠርኩት 10 ሰዓት መጣ። እዚያ ላይ ደግሞ ከቤቴ ተዘጋጅቼ ምን ብዬ መምጣት አለብኝ። አልቻልንም። ልጆቻችን በዚህ ብቻ አይደለም፣ የተለያየ ትምህርት ያስፈልጋቸዋል። ዘመኑ የሄደበት ትውልዱ የጠፋበትን በተለያየ ሱስ የወደቁትን በሱስ እንዴት እንደወደቁ እያሳየን ነው የምንቀርጻቸው። መርዙን ታሳያለህ፣ መድኃኒቱን ትሰጣለህ፣ ገደሉን ታሳያለህ፣ መንገዱን ታሳያለህ። በዚህ ሁላ ነው መሄድ ያለብን። ልጆቻችን በብዙ ሁኔታ የተመረዘ ትውልድ ነው ያለ። አይምሮ የምታውቁት ነው። ብዙ ነገር ያስፈልገናል። ስለዚህ በጣም በተለያየ ነገር ግዙን ችለን ግን የነገዋን ኢትዮጵያ የአሁኑን መሰበራችን የምንሸጋገርበት የተሰበረውን ድልድይ የምናልፍበት ድልድይ ለመስራት ስለሆነ ጠንክረን እንስራ። የሚያስፈልጉንን ነገሮች እንደ መጻሕፍትም እንደ ሌሎቹ ይቅርታ አድርጉልኝ፣ እናንተ ችግር አይኖርባችሁ። ወላጅ የትም ቦታ ስራ የተባለውን ይሰራል። ችግሩ ከልባችሁ ሳንገባ ሌላ ላይ ስለምንገባ ነው። እርግጥ የሆነ ተጨባጭ ነገርም ስለማናሳይ ነው። ግልጽ የሆነ ስራም ስለማንሰራ ነው። ግልጽ የሆነ ስራ ከሰራን ምዕመኑ እያየን ነው። በዘመናችን እንኳን ገንዘቡን አንገቱን እየሰጠ ነው። ምዕመኑ ነው ሰማዕትነትን የትናንትናውን የቅዱስ ጊዮርጊስን የእነ አርሴማን ሕይወት በምዕመናኑ እያየን ነው። በእኛማ እንግዳ እነሱን አስበልተው እንደገና ወደ ስልጣን የሚሸጋገሩ ሰዎች እንኳን አይተናል። ይቅርታ በጣም። ስለዚህ በጣም ለዚህ ትልቅ ድልድይ ወደ መንግስተ ሰማያትና ወደ ምንፈልጋት አገራችን ቅርብ ጊዜ የአጭር እቅድ ላለው ሰው እውነት ነው፣ ግን ኢትዮጵያውያን በእኔ ያለው መከራ በልጄም አይደገም ብለን መስራት አለብን። የዛሬ 10 ዓመት የምናየው አለ፣ የዛሬ 20 ዓመት የምናየው አለ። የጠራሁላቸው ሀገሮች ከዘመናት በኋላ ነው ያንን ያገኙ በልጆቻቸው ነው። እኛ በአባቶቻችን ብዙ ነገር ነበረ፣ በእኛ በልጆቻቸው ደግሞ ብዙ የሚያኮራም ነገር አለ፣ አንዳንድ የሚያሳፍርም አለ። እንደ ሀገር ስናየው እርስ በርስ መጠፋፋቱ፣ በልጆቻችን ደግሞ የተወግዶ የሚኮራበት ነገር ማየት እንፈልጋለን። አባቶቻችን እናቶቻችን ለምሳሌ ብንሞት ህያው የሆነ ስራ ሰርተን ማለፍ አለብን። ምን ሰርታችሁ መጣችሁ? ጉባኤ ቤት እንዴት ነው? ቤተክርስቲያን እንዴት ናት? ኢትዮጵያ እንዴት ናት? ቢሉና በመቃብር እኮ ማፈር አለ አይደለ? በመንግስተ ሰማያት እኮ ማፈር አለ። ስለዚህ እንዳናፈር የሚያፍር ስራ የሚያስከብርና የማያሳፍር ስራ ሰርተን ምንፈልጋትን አገር ቤተክርስቲያን ምንፈልገው አገልጋይ እንዲኖረን የሁላችሁም ድርሻ አለና ድርሻችን እንድንወጣ አምላካችን ይርዳን። እንግዲህ ብዙ ባቆየናችሁ እኔም ብዙ ባደከምኳችሁ በጣም ይቅርታ እያልኩ ግን እንደ ሀገር እንደ ቤተክርስቲያን ስለሆነ ሁላችሁም በሀሳብ ግዙን። የተለያየ ቀን እየመጣችሁ እዩ። ኦርቶዶክሳውያን እርስ በርሳችንም በእውነት እንደጋገፍ። ኢትዮጵያውያን እንዲህ አይደለም። እዚህ ደካማ ካለ ማገዝ ምን ማለት ሌላው ይቅርና ያቺ አይነ ስውሯ ልጅ አይታችሁ ከሆነ የገጠር ልጅ ናት። እዚህ ተከራይታ ነው የምትማር። ወደፊት ሴት መርጌቲት ትሆናለች ብዬ ተስፋ አደርጋለሁ። በዚህ የሚያስቀጥላት ሰው ካገኘው፣ ምክንያቱም ዜማ ደርሳለች፣ ብዙ ነገር እዳለች። እንደነዚህ ያሉትን ልጆች ራሱ ማገዝ እዚህ ውስጥ የሚማር ሆኖ ክፍያ የሚያቅተው ተማሪ ሊኖር ይችላል። ስለዚህ የኮሌጅ ተማሪ አሉ እዚህ ውስጥ። በነገራችን ላይ አይታችሁ ከሆነ ያ ዜማ ትልቁ ልጅ አንደኛ ዓመት ደባርቅ ሄዷል። እዚህ ነው ዲያቆን የሆነ። አሁን የሚማሩት የመርጌቶች ዜማ የሚማሩት ነው። ግሩም የሚባል የሀሳብ የሚባል ልጅ አለ። አሁን ቅኔ ቤት የላኩት ማንም በሱ ልክ የቃል ትምህርት የተማረ የለም። ያሬድ የሚባል ልጅ አይታችሁ ከሆነ በታሪክ በጣም የሚገርሙ ልጆች አሉ። ሚዲያው ላይ እዩት። እንደዚህ አንድ ልጆችን በነገራችን ኦርቶዶክሳውያን ላይ ሰው እንስራ። የሆነ ተማሪ እዚህ ውስጥ የሆነ የቸገረው ካለ ማገዝ አንድ ብር እችን አይነ ስውራን ውስጥ ታገኟት አራቱ ናችሁ 400 ብር ለአንድ ወር ብታገዟት የነገይቱ አንደዚህ በቃ እዚህ ውስጥ ያለ ሌላም ደግሞ በጣም የሚቸገሩ የኮሌጅ ተማሪ ያሉ በጣም ለመማር የተቸገሩ አሉ። እነዚያን 10 ሆነ አንድ አመት ውስጥ 10 እንዲሁ 600 ብር ብናግዛቸው እዚህ ውስጥ እርስ በርሳችን እንደጋገፍ ባካችሁ፣ ቤተክርስቲያን እንደጋገፍ። የምንፈልገውን ምን ሆን እንዲህ ስንሆን ነው። ግን የለም አይታችሁ ከሆነ ሌላው በንግድ ዓለም ይደጋገፋል፣ የኛ ደግሞ ይገፋፋል። ያኛው ይደጋገፋል፣ የኛ ይገፋፋል። እኔ ቀድም እኔ ቀድም እግዚአብሔርን ሳይዝ ነው ሩጫው ግን። ስለዚህ በየትኛውም ዓለም እዚህ ተማሪዎችም እናንተ 10 ደብተር ያለው ልጃችሁ ካለ እዚህ ደግሞ አንድ ደብተር የሌለው ልጅ ካለ ለዚያ ደብተር፣ የእናንተ ልጅ 10 እስክሪብቶ ካለው ከዚህ ደግሞ አንድ እስክሪብቶ የሌለው ካለ እንዲህ ድረስ ነው የምፈልገው። ነገራችን ህንጻ ብቻ አይደለም። አሁን ይሄ ቤት ተመርጎ ብሎኬት ምን ያደርግልናል? እኛ በጎጆ ነው ያለፍነ። በጎጆ ውስጥ የነበረውን እውቀት ግን አሁን በፎቅ ውስጥ አናገኝም። በጎጆ ውስጥ በዚያ ደበሎ ውስጥ ይችን አይታችኋታል። እኛ የምንማርባት ደበሎ እንደነበረች ነው እዚህ ያስቀመጥናት። አይታችኋል። የሚቀላ ቅምጫና ቅሎች ይታዩአቸዋል። ለምሳሌ እኛ በዚች እየጠጣን ነው ዛሬ ለህፃናቶቻችሁ የእውቀት ጽዋ የምናጠጣቸው። በዚች ቀርተን በዚህ ተካፍለን እንጠጣ እንደነበረ ልጆች ይማራሉ። ለምሳሌ አሁን የመተሳሰብ የለም። ይህንን ግን ማምጣት አለብን። አይታችሁ ከሆነ እዚያ ላይ አቡነ ሳሙኤል አሉ። የአንበሳ እሾ ሲያወጡ ማለት ነው። አንበሳ እሾ ወጥቶት ዛሬ እንኳን ለአራዊት እሾ የሚያወጣ ኢትዮጵያዊ ይቅርና ለወንድሙ እሾ የሚያጠራ አይደል ያለ እንዲህ አሁን ያ አይምሮ ያ አስተሳሰብ አሁን ጠፍቷል። ስለዚህ እባካችሁ ወደ ትናንትናው ማንነት እንመለስ ማለት ይሄ ነው። የምታዩዋቸው ስፌቶች እዚህ ነው የሚሰፉ። የምታዩዋቸው ጅራፎች፣ ጅራፎን ዝም ብሎ አይደለም የሚንጠለጠል፣ ምስጢር አለው። ከደብረ ታቦር ጋር የበሬ ዕቃ ይታያቸዋል አይደለም? የበሬ ዕቃ አለ። አጠቃላይ አብነት ትምህርት ቤት ግብርናውን ሁሉንም ያስተምራል። ይሄኛው ግን ሆድ ብቻ ነው የሚያስተምር። በቀጥታ department ሲመርጥ ለምሳሌ ይቅርታ፣ department የሚያበላው department የትኛው ነው ተብሎ አይደለም የሚመረጥ አይደለም? እዚህ አይደለም። እዚህ ግን እያረስክ ራስህን የምትችልበትን ነገር እየሰራ ነው የምትሄድ። አንድ ካህን ተናግረዋል። ልጆቻቸው ወደ ዩኒቨርሲቲ ሄዱና ልጄ ምን መረጥክ አላ ተባለ። ልጅየው አባቴ በጣም የሚያበላ department መረጥክ፣ ምንድን ነው? ክቡር ዳኛ እየተባልኩ ዳኘኝነት ለሆነ የመረጥኩ አለ። አንተኛውስ ተባለ። እኔ ደግሞ ዶክተር እየተባልኩ በቃ የምበላበት። ሁላችሁም የሚያበላ የሚያበላ አላችሁ። ለመሆኑ የምትበሉት ማንን ነው? ዘመዳችሁን አይደለም ወይ አሉ ካህኑ። አሁን ዘመዱን የሚበላ ወደዚህ ነው እየሄድን ያለን። ስለዚህ ትናንትና ግን በዚህ መጥቶ ለ10 ለ30 ይችል ለብዙ ለብሰን እናድር ነበር። በአንዲት ምንጣፍ በዚያችሁ በልተን በዚሁ ተሳስበን እንኖር ነበር። ልጆቻችሁን ሙያም አስተምሯቸው። በእውነት ይሄ ኩታ ለምሳሌ እዚህ ነው የፈተልነው። አመናችሁም አላመናችሁም ነጠላው ረበሸን። ይሄ ቻይና የሚመጣ ነጠላ እንውጣ፣ አስተሳሰባችንም ወደ ነጠላ እየሄደ ሄደ። ስለዚህ የድር ኩታ አያችሁ ልጆቻችሁ ፈትለውት ሶስት ኩታ ነው የፈተልነው። ሁለቱን ጣጣልንና ምን አደረግነው? መጽሐፍ ገዛንበት፣ ራሳችን ረዳን ማለት ነው። አንዱን ደግሞ እኔ ደረብ አደረኩት ከእናንተ ፊት ነጠል ከምን ብዬ ማለት ነው። ለምን የልጆቻቸው ውጤት ነው፣ እውነት ነው። ስለዚህ ስፌት ትናንትና በሞሰብ አባወራው ሞሰቡ ይቀርባል፣ ጸሎት ያደርጋሉ። እማዬ ገና ሞሰቡ ባርካ ታመጣዋለች። ገበሬው ሲዘራ ይባርከዋል፣ ሲያጭድ ይባርከዋል። ወደ ሞሰቡ አዝመራው ሲመረት ይባረካል። እዚያ ሲፈጭ ይባረካል፣ ሲቦካ ይባረካል፣ ወደ ሞሰቡ ሲገባ ይባረካል። ሞሰቡ ሲወጣ እማዬ ባርካ ታመጣዋለች። አባወራው ደግሞ ባርኮ ይሰጣል፣ ያጠግባል። ዛሬ ቡራኬ የለ ተቀብሎ እስከ መቀመጫው እስከሚሄድ ድረስ ግማሹን ማዕድ ጨርሶ የሚሄድ ትውልድ ተፈጠረ። እስከሚቀመጥ እኮ ቸኩሎ ማለት ነው። ቡራኬ ጸሎቱ ጠፋ ራሱ አሁን አሁን። ስለዚህ በሞሰብ ይመጣ ነበር። አያችሁት? ይሄ ስፌት አሁን ኒኬሉ ክው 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 እያለ ሳህኑ እየተንካካ ይመጣል። የአምስት ቤተሰብ አምስት ሳህን፣ ሚስት ለብቻዋ፣ ባል ለብቻው፣ የት ላይ ነው አንድነቱ? እዚያ ኒኬል ክው ክው እዚያ ላይ ከኒኬሉ ጋር የሰዎቹ ድምጽ ደግሞ ምን አገባሽ ምን አገባ በገንዛ ልጅ ወደዚህ እንሄዳለን። ኒኬሉና የኛ ድምጽ አይ ወደዚህ ሄድና አብሮ መብላት እሱ ምግብ እኮ ክርስቶስ እኮ በሚበላ ነገር ስጋውን የሰጠን ምግብ ያፋቅር እንደሚያፋቅር ሁሉ ስለሚወደን እንዲያ መሆኑን አባቶቻችን ተርጉመውልናል። አብራችሁ ብሉ፣ ልጆቻችሁን አሳዩአቸው። ልጆች ደግሞ ለብቻ ይብሉ፣ ጸሎት ይደረግ። አባወራው ጸሎት አድርጋችሁ ብሉ። እዚያ ስብሐት እንዲሉ አድርጉ። እዚያ በጸሎት ይጨረስ። ዲቁና ሲወሰድ እንደ ትልቅ ነገር እዩት። ለዲግሪው ታጨበጭባላችሁ፣ ለዲቁናው እንደ ተራ ነገር ታዩታላችሁ። እንግሊዘኛ እየሰባበረ ሲል ትኮራላችሁ። ሰባት ሲል ግን ምንም አይደለም፣ ግዕዝ ሲል ምንም አይደለም። ከዚህ ለምን ተፋታን ግን? ለምንድን ነው የራሳችን የምንንቅ? ስለዚህ ትኩረት መስጠት ባለብን ትኩረት እንስጥ። እስካሁን እንድንወያይ የፈቀደልን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይቆየን።